ጤና ይስጥልን። በዚህ ሰዓት የተለያዩ መረጃዎችን ይዘን ወደ እናንተ ቀርበናል። አትሌት ኃይሌ ገብረስላሴ ዝምታውን ሰብሯል። የኢትዮጵያን የኑሮ ውድነት በይፋ ተናግሯል። ጉምሩክ የታሪፍ ማሻሻያ ማድረጉ ተሰምቷል። ከውጭ በሚገቡ እቃዎች ላይ የሚያደረገው ከፍተኛ የዋጋ ማሻሻያ አለ፣ ትሰሙታላችሁ። በመቀጠል በሀገሪቱ ውስጥ ያለምንም ምክንያት በተለያዩ ጫካ ውስጥ ነዳጅ ጭነው የቆሙ ቦቴዎችም በቁጥጥር ውስጥ እየዋሉ ነው ተባለ። እንዲሁም የኢትዮጵያ ብሔራዊ ባንክ ፍቃድ መስጠት ማቆሙ ተሰምቷል። እነዚህን ሌሎች መረጃዎችንም አብራችሁ ትቆዩ ትሰማላችሁ። ወደ መረጃው። በቀዳሚነት የምናቀርብላችሁ አትሌት ኃይሌ ገብረስላሴ የኢትዮጵያን የኑሮ ውድነት በዛሬው ዕለት ተናግሯል። ታዲያ እየተፋፈርን ስለሆነ ነው እንጂ ማንም ኑሮን እየተቋቋመው afford እያደረገ አይደለም ብሏል። ከ2ና ከ3 ዓመታት በፊትም 10 እና 15 ሺህ ብር ደሞዝ የሚያገኙ ሰራተኞች ጥሩ ነበሩ። አሁን ግን 30 ሺህ እና 40 ሺህ ብር ደሞዝ የሚያገኙ ጥሩ ደረጃ ላይ ናቸው አልልም። የቤት ኪራይ፣ የትምህርት ቤት ክፍያው፣ የኑሮ ውድነቱ ሰማይ ወጥቷል ሲል ነው እንግዲህ አትሌት ሻለቃ ኃይሌ ገብረስላሴ ለሪፖርተር ጋዜጣ በሰጠው ቃለ መጠይቅ የተናገረው። ወደ ቀጣዩ መረጃ አመራን። ገንዘብ ሚኒስቴር የጉምሩክ ታሪፍ ማሻሻያ አደረገም። አምራችና ገጣጣሚ ኢንዱስትሪዎች ይበልጥ ተወዳዳሪ ሆነው ገቢ ምርቶች ላይ በሀገር ውስጥ ለመተካት እንዲሁም ውጤታማ ለማድረግና የታሪፍ ከለላ እንዲኖራቸው በሚል የገንዘብ ሚኒስቴር የጉምሩክ ታሪፍ ማሻሻያ ማድረጉን አስታውቋል። ገንዘብ ሚኒስቴር ተግባራዊ እንዲደረግ በሚል ያዘዘው የጉምሩክ ቀረጥ ማስከፈያ ማሻሻያ ከታህሳስ 23 ቀን 2017 ዓ.ም ጀምሮ ተግባራዊ እንዲደረግ የተወሰነ ሲሆን ጉምሩክ ኮሚሽንም ለሁሉም የጉምሩክ ስነ ስርዓት ለሚፈጸምባቸው ቅርንጫፍ ጽሕፈት ቤቶች በጻፈው ደብዳቤ በጉምሩክ ማሻሻያው መሰረት አገልግሎት እንዲሰጡ አሳስቧል። የታሪፍ ምጣኔያቸው ከተሻሻለ የዕቃ አይነቶች ውስጥም ለሞተር መኪናዎች ወይም ለስቴሽን ዋገኖች፣ ለሽቅድምድም መኪናዎች ጭምር የሚያገለግል 25% የጉምሩክ ቀረጥ ልክ እንዲከፍል የተባለ ሲሆን ለአውቶቡስ ወይም የጭነት መኪናዎች የሚያገለግሉ አይነት ዕቃዎች በተመሳሳይ ልክ የጉምሩክ መጠን የታሪፍ ምጣኔያቸው መሻሻሉም ታውቋል። በሌላ በኩል በታሪፍ ቁጥር 8703 ውስጥ 2221 ላይ የሚመደቡ ተሽከርካሪዎችም 25% የታሪፍ ምጣኔ እንዲሁም በተመሳሳይ 2322 የሚመደቡ ተሽከርካሪዎች 35% የታሪፍ ምጣኔ እንዲኖራቸው ማሻሻያ ያደረገው የገንዘብ ሚኒስቴር በቀጥታ ለምግብነት የሚውል ዘይት ከጉምሩክ ቀረጥ ነፃ ሆኖ እንዲገባ የተላለፈው ውሳኔ ተፈጻሚነት እስከቀጠለ ድረስ በግብዓትነት የሚያገለግሉ በታሪፍ መጽሐፍ ምዕራፍ 15 ውስጥም የተዘረዘሩ ዘይቶች ከጉምሩክ ቀረጥ ነፃ እንዲሆኑ ተወስኗል። የገንዘብ ሚኒስቴር በተጨማሪም የድንጋይ ከሰል ከጉምሩክ ቀረጥ ነፃ ወደ ሀገር ውስጥ እንዲገባም ጳጉሜ 3 2015 ዓ.ም የተላለፈው ውሳኔም የተሻረ መሆኑን የገለጸም ሲሆን ከዚህ በኋላ በጉምሩክ ታሪፍ ደንቡ በተቀመጠው የታሪፍ ምጣኔ መሰረት ተግባራዊ እንዲደረግም አሳስቧል። አክሎም ውሳኔው ከመሻሩ በፊት የተገዛ ስለመሆኑም በጉምሩክ ኮሚሽን ሲረጋገጥ እንዲሁም አሁን ላይ የተደረገው የታሪፍ ማሻሻያ ከገንዘብ ሚኒስቴር ወጪ ከሆነበት ቀን ጀምሮ በሚቆጠሩ 30 ተከታታይ የስራ ቀናት ውስጥ ለጉምሩክ ኮሚሽን ቀርበው ተቀባይነት የሚያገኙ የድንጋይ ከሰልና ፔቲኮክ ለመጨረሻ ጊዜ ከጉምሩክ ቀረጥ ነፃ መስተናገድ እንደሚችሉም ጠቅሷል። በታሪፍ ደንብም 87 ከአንቀጽ 87.02 እስከ 87.04 እንዲሁም 87.11 የሚመደቡ ሙሉ በሙሉ ተገጣጥመው ወደ ሀገር ውስጥ የሚገቡ ተሽከርካሪዎች የተመረቱበት የጎርጎሮሳውያኑ የዘመን መቁጠሪያ ቀንና ወር በትክክል ማወቅ የሚቻል ከሆነ ተሽከርካሪዎቹ ከተመረቱበት ቀን ጀምሮ ወደ ኢትዮጵያ የጉምሩክ ክልል እስከደረሱበት ቀን ድረስ ሲቆጠር ከ3 የጎርጎሮሳውያን የዘመን መቁጠሪያ ዓመታት ያልበለጠ ከሆነ እንደ አዲስ ይቆጠራል የሚል መግለጫም ቀርቧል። አሊያም ሙሉ በሙሉ ተገጣጥመው ወደ ሀገር ውስጥ የሚገቡ ተሽከርካሪዎች የተመረቱበት የዘመን መቁጠሪያ ቀንና ወር በትክክል ማወቅ የማይቻል ከሆነም በጎርጎሮሳውያኑ የዘመን መቁጠሪያ ዓመት የመጀመሪያው ወር ወይም የመጀመሪያ ቀን እንደተመረተ ተቆጥሮ ወደ ኢትዮጵያ የጉምሩክ ክልል እስከደረሱበት ቀን ድረስ ሲቆጠር ከ3 የጎርጎሮሳውያን የዘመን መቁጠሪያ ዓመት ያልበለጠ ከሆነና ከውጭ እስከ ኢትዮጵያ የጉምሩክ ክልል ድረስ የተነዳ እርቀት ከ4000 ኪሎ ሜትር እስካልበለጠ ድረስ ብቻ እንደ አዲስ የሚቆጠር ይሆናል ሲል ገንዘብ ሚኒስቴር ወስኗል። በገንዘብ ሚኒስትር ዴኤታ ኢዮብ ተካልኝ ተፈርሞ ለጉምሩክ ኮሚሽን የተላከው የጉምሩክ ታሪፍም ማሻሻያ በጉምሩክ ኮሚሽን የመረጃ ቋት አድራሻ ሳጥን ውስጥ የተጫነ መሆኑም ተገልጿል። ሌላው ደግሞ የኢትዮጵያ ብሔራዊ ባንክ አዲስ ፈቃድ መስጠቱን ማቋረጡ ተሰምቷል። የኢትዮጵያ ብሔራዊ ባንክ በሕጋዊ መንገዶች የውጭ ምንዛሬ ቢሮዎችን ለሚከፍቱ ተቋማት ፈቃድ መስጠት ለጊዜው አቁሜያለሁ ነው ያለው። በፈረንጆቹ October 2024 ብሔራዊ ባንክ ለአምስት የሀገር ውስጥ የግል ውጭ ምንዛሬ ቢሮዎች ፈቃድ መስጠቱን ማስታወቁ ይታወሳል። በፖሊሲ አውጪ ባንኩ በኩልም ይህ ውሳኔ የተላለፈው ደግሞ የማክሮ ኢኮኖሚ ማሻሻያውን ተከትሎ የትይዩ የውጭ ምንዛሬ ገበያው ወይም በተለምዶ ጥቁር ገበያው ጋር ያለውን የውጭ ምንዛሬ ዋጋ ልዩነት በማጥበብ ቀስ በቀስ ትይዩ ገበያውን ለማዳከምም በማሰብ ነው። በዚህም መሰረት አምስት የውጭ ምንዛሬ መገበያ ቢሮዎች ከብሔራዊ ባንክ ፈቃድ እንደተሰጣቸው ይታወሳል። አሁን ላይ ታዲያ ሌሎች አዳዲስ ተቋማትን ወደዚህ ገበያ ከማስገባት አስቀድሞ ከነዚህ የውጭ ምንዛሬ መመንዘሪያ ቢሮዎች አፈጻጸማቸውን ምን ይመስላል የሚለውን ለመገምገም ሲባል አዲስ ፈቃድ መስጠት መቆሙን ነው ብሔራዊ ባንክ ይፋ ያደረገው። ከነዚህ ተቋማት ከዚህ ቀደምም የባንክ ስራዎችን ሰርተው የማያውቁ በመሆናቸውና ወደ ገበያው ሲገቡ ለመጀመሪያ ጊዜ በመሆኑ ምክንያት ለገበያው አዲስ አሰራርን ይዘው መምጣታቸውንና ይህም ሁኔታ ላለፉት ጥቂት ወራትም ያስመዘገቡት ውጤት መገምገም እንዳለበት ነው በምክንያት የቀረበው። የፋይናንስ ዘርፉን የሚቆጣጠረው ብሔራዊ ባንክ ቢሮውን ለመክፈት እያንዳንዱ ተቋም 15 ሚሊዮን ብር ካፒታልና ለአደጋ ጊዜ መጠባበቂያም የሚሆን 30 ሚሊዮን ብር በዝግ አካውንት እንዲያስገቡ በመስፈርት ማስቀመጡም የሚታወቅ ነው። በመጨረሻም የተደበቁ ነዳጅ ጫኝ ቦቴዎች መያዛቸው ተሰምቷል። ከጅቡቲ ወደ ኢትዮጵያ ነዳጅን ጭነው ያላግባብ በየቦታው ቆመው የሚገኙ የነዳጅ ጭነት ተሽከርካሪዎች ከተደበቁበት እንዲወጡ እየተደረገ መሆኑን የነዳጅና ኢነርጂ ባለስልጣን አስታውቋል። የአፋር ክልል ንግድ ቢሮ ባለስልጣን መስሪያ ቤት በጠየቀው ትብብር መሰረት ከክልሉ የጸጥታ አካላት ጋር በመሆን በሰጠው ምላሽ ነው ከተደበቁበት እንዲወጡ የተደረገ ያለው። አዲስ አበባን ጨምሮ ለተለያዩ ክልሎች የሚጓጓዝ ነዳጅ ይዘው በአፋር ክልል ልዩ ቦታው ሰርዶ አድማስ በሚባል ቦታ በየጥሻው የቆሙት ቦቴዎች የጸጥታ አካላት ባደረጉት አሰሳም ተደብቀው በቆሙበት መያዛቸው ባለስልጣን መስሪያ ቤቱ ገልጿል። በአሁኑ ሰዓት የክልሉ ንግድ ቢሮ ለተሽከርካሪዎች አጀባ በመስጠት ወደ የመዳረሻቸው እንዲንቀሳቀሱ ተደርጓል ነው ያለው። በወሩ መጨረሻ የነዳጅ ዋጋ ክለሳ ይሰራል በሚል ያልተጨበጠ ተስፋም ነዳጅን ይዘው የተሸሸጉ እነዚህ ተሽከርካሪዎች ያለ አግባብ የሚያገኙትን ትርፍ ከማሰብ ውጭም የጫኑትን ነዳጅ በባህሪው በትነት የሚባክን አደጋን የማስከተል አቅም ያለው መሆኑን ለማሰብ አልፈቀዱም ሲል ነው የኮነነው። ከዚህ ባለፈ በየክልል ከተሞች የነዳጅ ማደያዎችን በማድረቅ እጥረት በመፍጠር ህብረተሰቡን የማጉላላት ስራን መስራታቸውን ማመን አይፈልጉም ሲልም አክሏል። በዚህም የፈጸሙት ህገወጥ ተግባር በተጨባጭ የተረጋገጠ በመሆኑ ይህን ተግባር የፈጸሙት ላይ መንግስት ለህብረተሰብ ተጠቃሚነት ሲል በድጎማ የከፈሉትን የነዳጅ ወጪ እንዲሸፍኑ የሚደረግ እንደሆነና ከምርት መሰወር ጋር በተያያዘ በህግ ተጠያቂ የሚደረጉ ይሆናልም ነው የተባለው። በነዳጅ ግብይት ሂደት ውስጥም የሚፈጸሙ ህገወጥ ተግባራት ከጊዜ ወደ ጊዜ እየተበራከቱ መጥተዋል ያለው ባለስልጣን መስሪያ ቤቱም በግብይት የሚሳተፉ አካላት ጤናማ የንግድ ስርዓትን ተከትሎም ትርፍ ከማግኘት ይልቅ ለህብረተሰቡ ጥቅም ሲባል ድጎማ ተደርጎበት የሚቀርበውን ነዳጅ በኮንትሮባንድና በጥቁር ገበያ አሳልፈው ይሰጣሉም ብሏል። በዚህም በየክልሉ ከሚፈጠሩ እጥረት ባሻገር በዚህ መልኩ ነዳጅ የጫኑ ተሽከርካሪዎች በየቦታው እንዲዘገዩ በማድረግ ተጨማሪ ትርፍ ለማግኘት ተስፋ በማድረግ ተጠቃሚውን ህብረተሰብ የማጉላላት ተግባር ፈጽመዋል ሲልም ወቅሷል። ነዳጅ አቅርቦት ላይ ሰው ሰራሽ እጥረት በየጊዜው እንዲፈጠር የሚያደርጉም መሰል ተግባራት በግልጽ እየታዩ ባለበት አንዳንድ መረጃ ሰጪዎች ለመገናኛ ብዙሃን በሚሰጡት መረጃ የነዳጅ እጥረቱን የፈጠረውን ለእኛ የሚሰጠውን የገበያ ድርሻ ማነስ ነው የሚል የማይገናኝ ምክንያት ሲያቀርቡ ይሰማሉም ሲል ኮንኗል። የእነዚህ ተሽከርካሪዎችና የነዳጁ ባለቤት በዚህ ወቅትም የፈጸሙት ተግባር ግን የችግሩና ዋነኛ ባለቤት አሳይቷልም ብሏል። ለዛሬ ያቀረብነው መረጃችን ይህን ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። መልካም ጊዜ።